አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ኢህተዳ ቢሁዳህ። ክታባችንን እንደጀመርን ያው እንሄድበታለን ማለት ነው። የክታቡ መጀመሪያ መግቢያ ላይ ነው ያለነው። ቃለ ረሒመሁላህ ቢስሚላህ ራሕማን ራሒም፣ ቃለ አልሙሰኒፉ ወሁወ አቡ ዓብዲላህ ሙሐመድ ብን ዳውድ አሲንሃጂ አልማዕሩፍ ብብኒ አጁሩም المولود في سنة 772 والمتوفى في سنة 723 من الهجرة النبوية رحمه الله تعالى። በዚህ ጊዜ ውስጥ ተወልደው በዚህ ጊዜ ውስጥ የሞቱት ሼኽ እንዲህ ይላሉ እያሉ ነው። ሼኹ ኢብኑ አጁሩም የሚባሉት አቡ ዓብድላህ ሙሐመድ ብን ዳውድ ነው የሚባሉት። قال المصنف ይላሉ። ሙሰኒፉ እንዲህ ይላሉ። ማናቸው ሙሰኒፉ? ባለ ሙቀድማው ማለት ነው። ባለ አልሙቀዲመቱል አጁሩሚያ የምንላት ክታብ የጻፉት መትኗ ማለት ነው። ሻሪሑ ናቸው እንዲህ እያሉ ያሉት። አቡ ዓብዲላህ የሚባሉት ሙሐመድ ብኒ ሙሐመድ ብኒ ዳውድ አሲንሃጂ አልማዕሩፉ ቢብኒ አጁሩማ ተብሎ፣ ኢብኑ አጁሩም ተብሎ የሚታወቁት ሼኽ እንዲህ ይላሉ። የተወለዱበት 672 ዓመተ ሂጅራ ላይ የተወለዱት፣ እንዲሁም የሞቱት ደግሞ 723 ዓመተ ሂጅራ ላይ የሞቱት ሼኽ እንዲህ ይላሉ፣ አላህ ይርሐማቸው ብለው ሼኹ ያሉትን ነገር ይጀምራሉ ማለት ነው። ምንድን ነው መትኑ የሚለው? ሼኹ قال رحمه الله المؤلف ኢብኑ አጁሩም ማለት ነው። الكلام هو اللفظ المركب المفيد بالوضع። ይሄ የመጀመሪያ ባብ ነው እንግዲህ ከኪታቡ። ይሄ ባብ ከላም የሚለው ነገር ምንድን ነው ነው። ከላም በሚለው መጀመራቸው ለምንድን ነው? ናሕው ሲባል ሲጀመር ከላም ወይም ጁምላ የምንለውን ነገር ነው የሚያጠናው። ስለሆነ ከላም ማለት ምን ማለት ነው ብለን ቀድመን ማወቅ ይኖርብናል። የስለሱ ስለሆነ የምናጠናው ማለት ነው። قال الكلام هو اللفظ المركب المفيد بالوضع ይላሉ ሙአሊፉ። ከላም ማለት اصطلاحا ማለት ነው። ያው ሂዶ ሂዶ በኑሓቶቹ ከላም ማለት هو اللفظ አንድ፣ المركب ሁለት፣ المفيد بالوضع ሶስት፣ አራት ነገሮች ያሟላ ነገር ነው ይላሉ። እሱም ምንድን ነው? አንደኛው ለፍዝ ማለት ንግግር፣ ቃል ተጠቅመን ድምፅ ተጠቅመን የምንናገር ነገር። አልሙረከብ ማለት ደግሞ ከሁለት ቃል በላይ አንድ ላይ ተጣምረው አረፍተ ነገር የሆነ ማለት ነው። አልሙፊድ ጥቅም የሚሰጥ፣ አገልግሎት የሚሰጥ ማለት ነው። አልሙፊድ ማለትም ያው ምን እንደሆነ ዝርዝሩን ሸኹ ያመጣሉ፣ ሸርሑ ላይ እናያለን። ቢልወድዒ፣ ወድዒ የሚለው ላይ እንግዲህ ወድዒ ማለት በአረበኛ ቋንቋ ለሆነ ማዕና የተቀመጠ ቃል ማለት ነው ብለዋል። ሌሎቹ ደግሞ ወድዒ ማለት ቀስድ ማለት ነው፣ ንያ፣ ሰውየው ያንን ነገር ለሆነ የሆነን ነገር ለማስረዳት የተጠቀመው ነይቶ አስቦበት ብሎ ያሉም አሉ። እዚህ ላይ እንግዲህ ይሄ ታዕሪፉ ነው። ታዕሪፉ ላይ እርግጥ አልሙረከብ የሚለውን መጥቀሱ ትርጉም የለውም ያሉ አሉ። ሌላ ምክንያቱም አልሙፊዱ ካል አልሙረከብ የሚለው አስፈላጊ አልነበረም። ቢልወድዒ ስል ደግሞ ይሄም ያው የተጨማሪ ነገር ነው ብለው ያሉ አሉ። አላ አይ ሐል እሳቸው ባስቀመጡት ምን ይላሉ ሻሪሑ? ወአቁሉ ሊለፍዚ አልከላሙ ያለው ቃል ማዕናያኒ ሁለት ትርጉም አለው አሉ። አልከላም ስንል ራሱ እቺ ቃል ሁለት ትርጉም አላት። الكلام هو اللفظ المركب المفيد بالوضع ያለውን ስናብራራ አልከላም ሁለት ትርጉም አለው። أحدهما لغوي والثاني نحوي። የመጀመሪያው በቋንቋ እንደ ቋንቋ የምሰጠው ትርጉም ነው። ሁለተኛው እንደ ናሕው ደግሞ የምንሰጠው ትርጉም ነው። أما الكلام اللغوي በቋንቋ ደረጃ ከላም ማለት فهو عبارة عما تحصل بسببه فائدة፣ ማንኛውም ጥቅም አገልግሎት የሰጠ፣ ያግባባ፣ የሆነን ነገር ማስረዳት የቻለ ማንኛውም ነገር በቋንቋ ደረጃ ከላም ይባላል አሉ። سواء أكان لفظا أم لم يكن፣ ንግግር ቢሆንም፣ ድምፅ ተጠቅመን የምንናገረው ንግግር ቢሆንም፣ أم لم يكن ባይሆንም፣ كالخط ለምሳሌ መስመር ነገር፣ والكتابة ጽሁፍ፣ والإشارة ምልክት ነገርም ቢሆን፣ ለምሳሌ ቀስት ወደ ሆነ አቅጣጫ የሚያመለክት ቀስት ሊሆን ይችላል። እንደዚህ መስመር ነገር ሊሆን ይችላል። የተጻፈ ነገር ሊሆን ይችላል። ይሄም ከላም ይባላል። ምክንያቱም የምንረዳበት ነገር አለው። አይተነው የሆነ ነገር እያለ እንደሆነ ስለምንረዳበት አሉ በኑሓቶቹ። ከላም ማለት ግን وأما الكلام النحوي فلا بد من أن يجتمع فيه أربعة أمور፣ አራት ነገሮች ካልተሟሉበት ኑሓቶቹ ዘንድ እንደ ናሕው እንደዚህ በፈኑ ጥናት ስናደርግ በፈኑ እንደ ፈን ስንቀራው ናሕው የሚለው ፈን ውስጥ ከላም የሚለው ቃል የራሱ ትርጉም አለው። አራት መስፈርቶችን ያሟላ ነገር መሆን አለበት አሉ። አንደኛው الأول أن يكون لفظا፣ ለፍዝ መሆን አለበት፣ ድምፅ አውጥተን የምንናገር ቃል መሆን አለበት። ሁለተኛው أن يكون مركبا፣ ከሁለት ቃል በላይ የተጣመረ መሆን አለበት። ሶስተኛ أن يكون مفيدا፣ ጥቅም የሚሰጥ፣ አገልግሎት የሚሰጥ፣ የሚያግባባ መሆን አለበት። مفيدا ማለት ተናጋሪውም መናገር የፈለገውን ነገር እንዳስረዳበት ሀሳቡን ጨርሶ ዝም የሚል፣ የሚሰማውም ሰው ሰምቶ የተባለውን ነገር በትክክል ተረድቶ ጉዳዩን የሚጨርስ ማለት ነው ብሎ መልስ የማይጠብቅ፣ ምን ማለት ነው ታዲያ ብሎ ማብራሪያ የማይጠብቅበት ማለት ነው። አራተኛው أن يكون موضوعا بالوضع العربي፣ በአረበኛ ቋንቋ መሆን አለበት። አራተኛው ይሄ ነው። موضوع بالوضع العربي መሆን አለበት አሉ። ምን ማለት ነው ይሄ ማለት? ومعنى كونه لفظا፣ ለፍዝ መሆን አለበት ማለታችን أن يكون صوتا مشتملا على بعض الحروف الهجائية፣ የአረበኛ ፊደላቶችን ያማከለ ከነሱ የተጠራቀመ ድምፅ መሆን አለበት ማለት ነው። التي تبتدئ بالألف وتنتهي بالياء፣ ከአሊፍ ባ ብለን ስንቆጥር ከአሊፍ ጀምሮ በያ የሚያበቃውን አሊፍ ባ ታ ሳ ብለን የምንቆጥራቸውን ፊደላቶች፣ የአረበኛ ፊደል አልፋቤቶችን ማለት ነው፣ ያካተተ ከነሱ የተጠራቀመ የሆነን ድምፅ መሆን አለበት ማለታችን ነው። ምሳሌ አሕመድ ስንል፣ أحمد፣ يكتب፣ سعيد ስንል እነዚህ ቃላቶች ለምሳሌ فإن كل واحدة من هذه الكلمات الثلاث፣ ሶስቱም ቃላቶች عند النطق بها تكون صوتا مشتملا على أربعة أحرف هجائية፣ አራት የአረበኛ ፊደላቶችን ያማከለ፣ ያካተተ፣ የያዘ ወይም ከነሱ የተጠራቀመ ድምፅ ይሰጠናል ይላል። فالإشارة مثلا፣ ለምሳሌ ኢሻራ ግን لا تسمى كلاما عند النحويين፣ በኑሓቶቹ በናሕው ዕልም ከላም አይባልም ኢሻራ ምልክት። ምክንያቱም لعدم كونها صوتا مشتملا على بعض الحروف፣ ከአረበኛ ፊደሎች የተጠራቀመ ድምፅ ስለሌለ፣ ስላልያዘ ምልክት። وإن كانت تسمى عند اللغويين كلاما፣ ሉጋዊዮች ግን በቋንቋ ደረጃ ከላም ቢባልም አለ። ለምን? لحصول الفائدة بها፣ ጥቅም ስለሚሰጥ። እዚህ ላይ እንግዲህ ያው መስአላውን ወደ ዓቂዳ መስአላ አስገብተው ይሄ የተባለበት ለሌላ ጉዳይ ነው። ስለዛ ከላም የሚለው ነገር لفظ صوتا مشتملا على بعض الحروف ያልሆነን ነገር አያካትም፣ እነ ኢሻራ እነ ክታባ አይሆኑም ብሎ ያሉም አሉ። እርግጥ እሱ ከዚህ ትምህርት ጋር ብዙም ተያያዥነት የለውም ብዬም ነው የማስበው። ومعنى كونه مركبا፣ ሙረከብ ነው ማለት ደግሞ أن يكون مؤلفا من كلمتين أو أكثر፣ ከሁለት ወይም ከዛ በላይ ቃላቶችን የያዘ መሆን አለበት፣ ከሊማዎችን የያዘ መሆን አለበት አሉ። ለምሳሌ محمد مسافر ብንል፣ محمد مسافر፣ العلم نافع፣ يبلغ المجتهد المجد ብንል፣ لكل مجتهد نصيب፣ العلم خير ما تسعى إليه ብንል እነዚህ ንግግሮች አጠቃላይ ከላም ናቸው። جمل مفيدة፣ የሚያግባቡ፣ ሰውየው ተናግሮ ዝም ልልበት የሚችል፣ የሚሰማውም ሰው ሰምቶ ማዕናውን ተረድቶ ዝም ልል የሚችል ንግግር ነው ማለት ነው። فكل عبارة من هذه العبارات تسمى كلاما፣ ከላም ይባላል። وكل عبارة منها مؤلفة من كلمتين أو أكثر፣ እያንዳንዱ ደግሞ ከሁለት ቃል፣ ለምሳሌ محمد مسافر ስንል ሁለት፣ علم نافع ስንል፣ العلم نافع ስንል ሁለት ቃላቶች አሉ። አንደኛው العلم ነው፣ አንደኛው نافع ነው። አንደኛው ሙሐመድ ነው፣ ሁለተኛው ሙሳፊር ነው። يبلغ المجتهد المجد ስንል ደግሞ ሶስት፣ ከሁለት በላይ ነው። ሄዶ ሄዶ ከሁለት በታች እንዳይሆን፣ ከሁለት በታች ከላም ሊሆን አይችልም። አንድ ቃል ብቻ ነጠላውን ከሊማ ነው የሚሆነው እንጂ ከላም አይሆንምና ከዛ በላይ ግን ሊሄድ ይችላል ማለት ነው። فكل عبارة እነዚህ ከላም ይባላሉ። وكل عبارة منها مؤلفة من كلمتين أو أكثر ከአንድ ከሁለት ቃል በላይ ያለው። فالكلمة الواحدة አንዲት ከሊማ ለምሳሌ لا تسمى كلاما عند النحاة በናሕዊዮች ኑሓቶች ዘንድ ከላም ሊባል አይችልም አንድ ቃል ነጠላውን ብቻ إلا إذا انضم غيرها إليها ሌላው እስካልተጨመረበት እና سواء أكان انضمام غيرها إليها حقيقة በሐቂቃ ሊሆን ይችላል እንዳሳለፍ ነው በቃ ቁጭ ቁጭ ያለ كالأمثلة السابقة أم تقديرا ወይም ደግሞ ተቅዲረን። ተቅዲረን ማለት እንዲሁ በቃል ደረጃ የተቀመጠ ነገር የለም፣ በውስጣችን ግን እናውቃለን ሌላ ቃል መኖሩን። ለምሳሌ كما إذا قال لك قائل من أخوك ወንድምህ ማን ነው ብል አንድ ሰው ብሎ ጥያቄ ቢያቀርብልህ فتقول ምን ትለዋለህ? ሙሐመዱን አልከው። ሙሐመዱን የሚለው ቃል አሁን ብቻውን አንድ ቃል ነው። አንድ ቃል ከላም አይሆንም ብለናል። እዚህ ላይ ግን ከላም ይሆናል። فهذه الكلمة تعتبر كلاما ከላም ይሆናል። ለምን? لأن التقدير محمد أخي ማለት ስለሆነ ማን ነው ወንድምህ ተብሎ ተጠይቆ ሙሐመዱን ስል ያው أخي محمد ወይም محمد أخي ማለት ነው። ሙሐመድ ነው ወንድሜ እያለ ስለሆነ ያው በውስጡ أخي የሚል ቃል ስላለው ተቅዲረን ሊሆን ይሆናል፣ አንድ ቃል አይባልም። فهي في التقدير عبارة مؤلفة من ثلاث كلمات። እንዳውም ሶስት ሙሐመዱን ብለን መልስ ስንሰጥ ይሄ መልስ ሙሐመዱን የሚለው ቃል መልስ ሆኖ ሲመጣ ማን ነው ወንድምህ ተብሎ በዚህ መልስ ከሰጠን ሶስት ቃላቶችን በውስጡ ይዟል። ሙሐመዱን የሚል ቃል አለ፣ አኽ የሚል አለ። ያኡ ደግሞ ራሱ ስም ስለሆነ ዶሚር እንለዋልና ሰውን የሚያመለክት ስለሆነ ሶስት፣ ስለዛ ሁለት ሶስት ስሞች አንድ ላይ ተደምሮ ነው ማለት ነው። فهي في التقدير عبارة مؤلفة من ثلاث كلمات ማለቱ ይሄ ነው። ሙሐመድ እና አኽ እና ياء المتكلم የምንለው። ለዛ ከአንድ ቃል በላይ አንድ ላይ ሲደመር የተሟላ ማዕና የሚሰጥ ከሆነ ነው። ታዲያ ومعنى كونه مفيدا ሙፊድ ጠቃሚ መሆን አለበት ማለታችን ደግሞ أن يحسن سكوت المتكلم عليه ተናጋሪው ተናግሮ በዛው ዝም ማለት የሚችል፣ ሰሚውም ሰምቶ የምናናግረው ሰው ተረድቶን ሊሄድ የሚችል፣ ተረድቶን ዝም ሊል የሚችል ማለት ነው። بحيث لا يبقى السامع منتظرا لشيء آخر ሰሚው ሌላ ነገር ተጨማሪ የማይጠብቅበት ማለት ነው። የተሟላ አረፍተ ነገር። فلو قلت ለምሳሌ إذا حضر الأستاذ ብትል አሁን إذا አንድ፣ حضر ሁለት፣ الأستاذ ሶስት ቃል አለው። ይሄ ነገር ሶስት ቃላቶችን አማክሎ ይዟል። لا يسمى ذلك كلاما ከላም አይባልም ይሄ። ምክንያቱም إذا حضر الأستاذ ስንል ولو أنه لفظ مركب من ثلاث كلمات ከሶስት ቃል የተጠናቀረ ቢሆንም لأن المخاطب ምክንያቱም የምናናግረው ሰው ينتظر ما تقوله بعد هذا مما يترتب على حضور الأستاذ እሺ ኡስታዙ ሲመጡ ምን ይሁን የሚለውን ነገር ስለምጠብቅ። فإذا قلت ግን ብትለውሳ إذا حضر الأستاذ أنصت التلاميذ ብትል ኡስታዙ ሲመጡ ተማሪዎቹ ጸጥ ይላሉ ብትል ግን የተሟላ አረፍተ ነገር ሆነ አሁን። ምክንያቱም ተረዳ ሰውየው፣ ካሁን በኋላ ጥያቄ የለውም፣ አብራራልኝ የለውም። صار كلاما لحصول الفائدة ማዕና ስለሰጠ አሉ። አራተኛው ሸርጥ ደግሞ መውዱዕ መሆን بالوضع العربي መሆን አለበት ብለናል። ومعنى كونه موضوعا بالوضع العربي ማለት أن تكون الألفاظ المستعملة እነዚህ የምንጠቀማቸው ቃላቶች መሆን አለባቸው ማለታችን ነው። في الكلام من الألفاظ التي وضعتها العرب አረቦች ካስቀመጡት للدلالة على معنى من المعاني የሆነን ትርጉም የሚሰጥ የሆነ የምንረዳበት ነገር ያለው ነገር መሆን አለበት፣ ያለው ቃል መሆን አለበት። እያንዳንዱ ቃል ማዕና የሚሰጥ ቃል መሆን አለበት። ለምሳሌ ሐضረ ብንል ሐضረ የሚለው ነገር በአረበኛ ቋንቋ ወضعها العرب لمعنى وهو حصول الحضور في الزمان الماضي ባለፈው ጊዜ ላይ እከሌ መምጣቱን፣ የሆነ አካል መምጣቱን የሚያሳይ ትርጉም ያለው ቃል ነው። ሙሐመድ ስንል ደግሞ قد وضع وكلمة محمد قد وضعها العرب لمعنى ትርጉም አለው። وهو ذات الشخص المسمى بهذا الاسم በዚህ ስም የተጠራው አካል ሰው ማዕና አለው ማለት ነው። بخلاف ما إذا تكلمت بكلام مما وضعه العجم ለምሳሌ ሌላ ቃል ብንናገር በአረበኛ ያልሆነ كالفرس ለምሳሌ ፋሪሰኛ ቋንቋ፣ ቱርከኛ ቋንቋ፣ የበርበር ቋንቋ፣ የፈረንጅ ቋንቋ ብንናገር فإنه لا يسمى في عرف علماء العربية كلاما ከላም አይባልም። ምክንያቱም بالوضع العربي መሆን አለበት ስላል። وإن سماه أهل اللغة الأخرى كلاما ከላም ቢባልም እንደ ቋንቋ ሌሎች ከላም ብሉትም ኑሓቶች ግን ከላም አይሉትም። ምክንያቱም ናሕው ይሄን ብቻ ነው የሚያጠናው፣ አረበኛ የሆኑ ቃላቶችን ብቻ ነው የሚያጠናው። እነሱንም መጨረሻ መጨረሻቸውንና እነሱም ላይ ራሱ የሚያጠና የራሱ የሆነ ነገር አለውና ሌላውን ንግግር፣ ሌላውን ቋንቋ፣ አማርኛን ቋንቋ፣ ኦሮመኛን ቋንቋ፣ አፋረኛ፣ ሶማለኛ ቋንቋ፣ ትግረኛ ቋንቋ፣ እነዚህ ጉራገኛ፣ ስልጠኛ ብለህ እነዚህን ለምሳሌ በሀገራችን ያሉ ቋንቋዎችንም ሆነ ሌሎች እንግሊዘኛ ቋንቋን አያጠናም። የሚያጠናው አንድ ነገር ብቻ ነው። ምንድን? አረበኛ ቋንቋን ብቻ ነው የሚያጠናው። ስለሆነ እነዚህ አምስት አራት መስፈርቶችን ያሟላ ነገር ከላም ይባላል ማለት ነው ይላሉ። እንግዲህ ይሄ ማለት الكلام هو اللفظ المركب المفيد بالوضع ስንል አንደኛ ከላም የምንለው ነገር ለፍዝ መሆን አለበት። በቃል የምንናገር ድምፅ ሰጥተን አረበኛ ፊደሎችን ተጠቅመን የምንናገር መሆን አለበት። هو اللفظ المركب መሆን አለበት። አንዷ ቃል ነጠላዋን ብቻዋን ከላም አትባልም። ሙፊድ መሆን አለበት። ጥቅም የሚሰጥ መሆን አለበት። የሚያግባባ መሆን አለበት። ወይም የተሟላ አረፍተ ነገር መሆን አለበት። ሙፊድ ማለት የተሟላ አረፍተ ነገር መሆን አለበት። ከዛ አራተኛው ቢልወድዕ አረበኛ ቃላቶች መሆን አለባቸው እነዛ ቃላቶች የተጠቀምናቸው ቃላቶች ይላሉ። እንግዲህ እዚህ ላይ አምሲላዎችን አስቀምጠዋል ሼኹ። ሙስተውፈ ሽሩጥ መስፈርቶቹን ያሟሉ ከላም የሆኑ ምሳሌዎችን ያው ጨመር አድርጎ ለማብራራት ያክል ነው የጨመሩት። ይሄን الجو صحو ስንል፣ البستان مثمر ስንል አሁን ጀው አንድ ነው፣ صحو ሙብተዳና ኸበር ነው። ይሄ የተሟላ አረፍተ ነገር ነው። البستان مثمر ስንልም እንደዛው የተሟላ አረፍተ ነገር ነው። الهلال ساطع፣ السماء صافية ሁለት ሁለት ቃል ነው። يضيء القمر ليلا ብንል ይሄም ያው ፊዕልና ፋዒልና መፍዑል ነው፣ የተሟላ አረፍተ ነገር ስለሆነ። ينجح المجتهد ስንል፣ لا يفلح الكسول ስንል፣ لا إله إلا الله ስንል፣ محمد صفوة المرسلين ስንል፣ الله ربنا محمد نبينا እነዚህ ሁላ ምንድናቸው? አረፍተ ነገሮች ናቸው ማለት ከላም ናቸው፣ ጁምላ ናቸው ይላሉ። ሌሎች ምሳሌዎች ደግሞ ሙፍረድ ለፍዝ የሆነ ይሄ ማለት ከላም አለ፣ እንደገና ደግሞ ከሊማ እዚህ ላይ ኪታቡ ላይ ባይጨምሩትም ሸኹ ማለት ነው። ከሊማ አለ፣ ከሊም ደግሞ አለ። ከላም ማለት አረፍተ ነገር ሲሆን ከአንድ ቃል በላይ ተጠቅመን የምንጠቀመው አረፍተ ነገር ሲሆን ሌላ ደግሞ ነጠላው ቃል ደግሞ ብቻውን ምን ይባላል? ከሊማ ይባላል። ምሳሌ ለፍዙን ሙፍረድ ወይም ከሊማ የሚባለው ደግሞ ሙሐመዱን፣ ዓልዩን፣ ኢብራሂሙ፣ ቃመ፣ መን ስምም ይሁን ፊዕልም ይሁን ሐርፍም ይሁን ይሄ ነጠላው ምን ይባላል? ያው ለፍዝ ሙፍረድ ነው ወይም ደግሞ ከሊማ ይባላል ማለት ነው። ሙረከብ ሆኖ ማይጠቅም፣ ሙረከብ ሆኖ ሙፊድ ያልሆነ፣ አረፍተ ነገር ያልሆነ ሙረከብ ነው። ብዙ ቃላቶች አንድ ላይ ተጠራቅመዋል። ግን ሙረከብ ቢሆንም ሙፊድ ስላልሆነ አረፍተ ነገር ብለን የማንለው መዲነቱል እስከንደሪያ ብንል አሉ። ለምሳሌ እንግዲህ ያው እሳቸው ግብፃዊ ስለሆኑ ነው መዲነቱል እስከንደሪያ የሚሉት። እስከንደሪያ የነሱ ሀገር የግብፅ ሀገር ከተማ ነው። እኛም መዲነቱ አዲስ አበባ ብንል፣ መዲነቱ ድሬዳዋ ብንል፣ መዲነቱ ደሴ ብንል፣ መዲነቱ ባህር ዳር ብንል ይሄ ቃል ምንድን ምን ሆነ የሚል ጥያቄ ማስከተሉ አይቀርም። የተሟላ ነገር አልተረዳንም፣ አረፍተ ነገር አልሆነም። አብዱላህ ብንል እሺ አብዱላህ ምን ሆነ፣ ምን አረገ፣ ምንድን ነው አብደላህ የሚል ነገር። ሐድረመውት ይሄም የሀገር ስም ነው የመን። ለው አንሰፈ ናስ ሰዎች እንዳው ብንል ሰዎች ሙንስፎች ቢሆኑ ብንል እሺ ምንድን ነው የሚሆነው የሚል ነገር መልስ የሚፈልግ ንግግር ነው ይሄ። ኢዛ ጃአ ሽታ ብል አንድ ሰው መህማ አኽፈ ልሙራኢ መቼም ለይሉኝታ የምሰራ ሰው፣ ሰው ይዩልኝ ብሎ የምሰራ ሰው መቼም የፈለገ ቢደብቁ እንኳ አለ ምን ይሆናል? ወይም ይታወቅበታል ወይም ደግሞ አይጠቅመውም። ላ የንፈዑሁ ላ ዩሳቡ ዐለይህ ወይም ብሎ የሆነ ነገር ብሎ መሟላት ስለሚያስፈልገው ኢንጠለዐት ሸምሱ ብላሉ ለምሳሌ እነዚህ አይነት ቃላቶች ከአንድ ቃል በላይ ከሁለትም ከሶስት ቃል የተጠራቀሙ ሆነው የማያገለግሉ ምሳሌዎች እነዚህ ናቸው ብለው ሙፊድ ለሆነው ከላም፣ ለፍዝ ሙፍረድ ለሆነው ደግሞ ከሊማ ነጠላ ቃል፣ እንደገና ደግሞ የማያገለግል ወይም ደግሞ ሙፊድ ያልሆነ ከብዙ ቃላቶች የተጠራቀመ የሆኑትን ምሳሌዎችን በዚህ መልኩ ያስቀምጣሉ ማለት ነው ሸኹ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.